ስኬት የምለው ነገር ያሰብኩት ነገር መጨረሻ ላይ ሆኖልኝ ሳገኘው፣ ልፋቴ ድካሜ መጨረሻ ላይ እኔ የምፈልገው ደረጃ ላይ ስደርስ፣ ያው በስራ ነው ብዬ ካለው በስራዬ ጥሩ ደረጃ ላይ ስደርስ ያኔ ስኬቴ ነው ብዬ አስባለሁ።
ስኬት ለኔ አንድ ሰው በራሱን ከእኔ ደስተኛ ሆናለሁ ብሎ የሚያስብበትን ወይም እኔን ደስተኛ ያደርገኛል ብሎ የሚያስበውን ነገር achieve ሲያደርግና በዛ በደስታው የሚኖር ከሆነ ስኬታማ ነው ብዬ አስባለሁ።
ስኬት ማለት እኔ ሰዎች ለሚኖሩበት አላማ ውጤታማ ሆነው በሁለንተናዊ ተሳትፎ ውጤታማ ሆነው ሲገኙ ነው ስኬት።
አብዛኛዎቻችን ስራችን ላይ እንጠመዳለን። ምክንያቱም ስኬታማነት ብዙ ጊዜ የሚገናኘው ከስራ ጋር ወይም ሲገናኝ የምንሰማው እሱ እኮ በጣም ስኬታማ ነው ሲባል ጥሩ አባት ሲሆን አይደለም እንደዛ ሲባል የሰማ ነው። ምናልባት ገንዘብ መጠኑ ከፍ ያለ ሊሆን ይችላል። ምናልባት PhD ሊኖረው ይችላል። ምናልባት የተለያዩ ቢዝነሶች ሊኖሩት ይችላሉ። በዛ ነው ስኬታማ ሲባል ሰምተን የምናውቀው። ነገር ግን ጥሩ ፍቅረኛ፣ ጥሩ ባል፣ ጥሩ ልጅ፣ ጥሩ አባት፣ ጥሩ ተማሪ ማለት በብዙ መንገዶች ስኬትን መግለጽ እንችላለን። ስኬት ብዙ ነው።
አሁን ላይ እንኳን ስኬታማ አይደለሁም። ትንሽ የሚቀረኝ ነገር አለ። ግን ወደፊት ሰርቼ ደግሞ እዛ ላይ እንደምደርስ ተስፋ አድርጋለሁ።
ስኬታማ ነኝ ማለት አልችልም። ምክንያቱም ያው ብዙ ያቀድካቸው ነገሮች ምናምን ስላሉ እነዛ እስካልተሟሉ ድረስ ስኬታማ ነኝ ለማለት ትንሽ ይከብዳል።
ስኬታማ ነኝ ብዬ ነው የማስበው። ይሄም ደግሞ ሙሉ ለሙሉ ስናገር ምንድነው፣ አንደኛ የምኖርበት አላማ አለኝ።
በ balance model ስር አራት ነገሮች አሉ። አንደኛው አካልህ፣ ሁለተኛው ስራ achievement ወይም ሰርተን ማግኘት፣ መድረስ የፈለግንበትን ነገር መድረስ መቻል። ሌላኛው ማህበራዊ ግንኙነቶቻችን፣ ቅድም ያልከው ፍቅር፣ relationship ኦች ወይ ግንኙነቶቻችን፣ መንፈሳዊ ህይወት ብሎ አራቱን ያስቀምጣል። እነዚህ አራቱ ህይወታችን ናቸው። በአጠቃላይ ምሰሶዎች ብቻ ሳይሆን ህይወታችን ናቸው። አካልህ የሚያስፈልገውን እንቅስቃሴ፣ የሚያስፈልገውን የምግብ አይነትና የምግብ ጊዜ፣ ውሃ፣ ፀሐይ ብርሃን፣ እነዚህ ነገሮች ለአካልህ ጊዜ ወስደህ ካልሰጠኸው ሙሉ በሙሉ ስኬታማ ነኝ ልትል ትችላለህ ወይ ነው ጥያቄ። እያንዳንዳችን ስኬት ብለን ያስቀመጥነው ትልቅ እቅድ ሊኖረን ይችላል፣ ቢኖረንም ይመከራል። ነገር ግን በዛኑ መጠን ደግሞ ያንን ትልቅ ብለን ያስቀመጥነውን የስኬት ሐሳብ በትንንሽ መልኩ ደግሞ ለየቀኑ በሚሆን ለየሰዓቱ በሚሆን መከፋፈል አለብን። በዋነኝነት ማስታወስ ያለብን ስኬታማ የምንሆንባቸው ነገሮች ያስደስቱናል ወይ? እኛን ይጠቅማሉ ወይ? ሌሎችን ይጠቅማሉ ወይ? አንዳንዴ እኛን ብቻ ይጠቅማሉ ወይ የሚለው በጣም ለረዥም ጊዜ የሚያስደስተን ሐሳብ አይደለም። በየቀኑ ስንነሳ ለምንድን ነው ዛሬ የምነሳው? ምክንያት ከሌለህ እኮ እዛውም ልትቀር ትችል ነበር። ስለዚህ ለምኗን ማወቅ፣ ስኬታማነታችንን ከትንንሾቹ ጀምሮ መቁጠር፣ appreciate ማድረግ፣ ትልቁ ሲመጣም ቀለል ባለ level ትደሰትበታለህ። ለምን እየተደሰትክ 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 መጥተሃል። መንገዱ መከራ አልሆነብህም ማለት ነው።